በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ በዛሬው ቆይታችን ደግሞ የምንመለከተው አገልጋዮችን የውጭ አልጋ የቤት ቀጋ እያደረገ ያለው የኤኩሜኒዝም ምች በሚል ርዕስ ሰፋ ያሉ ጉዳዮችን እያነሳን እንወያያለን፣ እንማማራለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ጽሑፉን ያዘጋጀችልን መምህራችን ዶክተር መስከረም ለቺሳ ናት። እኔ ኃይለ ገብርኤል እንደዚህ አቀረብኩላችሁ። እስከ ፕሮግራሙ ፍጻሜ ድረስ በድጋሚ አብራችሁን ቆዩ። ውድ ቤተሰቦቼ፣ እረኞቻችን ከራሳቸው ቤት ምዕመን ይልቅ ከሌሎች ጋር አንድነት ለመፍጠር ደፋ ቀና ማለት ከጀመሩ ሰነባብተዋል። ይሄ ከአፄ ኃይለሥላሴ ዘመን ጀምሮ ወደ ኢትዮጵያ የገባው የኤኩሜኒዝም ፕሮጀክት የጠፉ በጎችን ፍለጋ በሚል ሰበብ ከተኩላ ጋር ዝምድና ለመፍጠር የሚደረግ አላስፈላጊ ግብግብ ውስጥ ከቶ እያባዘናቸው ነው። ራሳቸው በተኩላ እየተበሉ ሌላውንም ሊያስበሉ እየተፍጨረጨሩ ነው። አንዳንዶቹ ጥቅምን የደለላቸው ይመስለኛል። ሌሎቹ ደግሞ ሳይከፈላቸው እንዲሁ ሰይጣን ይነዳቸዋል፣ በነፃ ማለት ነው። አስተውላችሁ ከሆነ ከቅርብ ጊዜ ወዲህ ከሶስት ተጽዕኖ ፈጣሪዎች ነን ብለው ከሚያስቡ አገልጋዮች ወይም እረኞች አንደበት አንድ አስገራሚ ነገር ሲነገር ሰምቼ ገርሞኛልም ደንቆኛልም። እኛ የትምህርታችን ማዕከል ክርስቶስ ነው። ገድላትና ድርሳናት ተአማንነት የላቸውም። የሰፈር ወይም local ታሪኮች ናቸው። ከሌሎች ጋር የሚያገናኘን መጽሐፍ ቅዱስ ነው፣ ኢየሱስ ክርስቶስ ነው። ትኩረታችንን እሱ ላይ እናድርግ ይላሉ፣ ይናገራሉ። ያለ ቅዱሳን እርዳታ ዓይናቸው ክርስቶስን ማየት ይችል ይመስል። ውድ ቤተሰቦቼ፣ ይህ ምን መሰላችሁ? የግኖስቲሲዝም አንዱ ቅርንጫፍ የሆነ አስተሳሰብ ነው፣ ወይም New Thought ይባላል። አዲሱ እሳቤ እንደማለት ነው። እንኳን እኛ አገር ምዕራባውያንንም እያጨቃጨቀ ያለ ከባድ ሐሳብ ነው። እነርሱ ጋር ትንሽ ተገልብጦ በሌላ መልክ ነው ያለው። ዶግማ አያስፈልግም፣ fundamentalism ወይ legalism ነው። ሁሉም ወደ church እንዲመጣ ከፈለግን መሰረታዊ የክርስትና አስተምህሮ ብለን የምናስበውን ዶግማ ማላላትና ከኛ ውጪ የሚያምኑንም ወደ አዳራሾቻችን ጋብዘን መቀበል አለብን። አንድ ላይ መዘመር አለብን። አንድ ላይ ሻማ ማብራት አለብን ይሏቸዋል። እናም እንዴት ተደርጎ ብለን በመጽሐፍ ቅዱስ መሰረት ሌሎችን ልምምዶች ሊሞግቱ የሚሞክሩ ፓስተሮችንና መሰሎቻቸውን አክራሪ ብለው በፍጥነት እያገለሏቸው ይገኛል። በሰፈሩት ቁና መሰፈር አይቀርምና እነሱም ሌላው ላይ እንዲህ ሲያደርጉ አይደል የነበረው። ውድ ቤተሰቦቼ፣ እናማ የእኛዎቹም ገድላትን ድርሳናትንና ሌሎች አዋልድ መጻሕፍትን በመደገፍ ሲሞግቱ እሱ ሊያጣላን አይገባም፣ በወንጌሉ ከተስማማን በቂ ነው ይላሉ። ገድልና ድርሳን ከጨዋታ ውጪ ቢወጣ መጽሐፍ ቅዱስ ላይ ያለው ክርክር የሚቆም ያስመስሉታል። ዋናው ክርክር መጽሐፍ ቅዱስ ላይ መስሎኝ እሱ ላይ ስምምነት ቢኖርማ ሌላው አያጋጭንም አያጨቃጭቅንም ነበር። አንድ መንፈስ እንሆን ነበር። ስለ ኒቅያ፣ ስለ ኤፌሶን፣ ስለ ኬልቄዶንና መሰል ጉባኤያት የተማራችሁትን ሁሉ ረሳችሁት እንዴ? ወንጌሉ ላይ ያውም የክርስቶስ የባሕርይ አምላክነት ላይ ስላልተስማማን እኮ ነው የዓለም ሕዝቦች ተከፋፍለን የቀረነው። የክርስቶስን የባሕርይ አምላክነት የሚያሳዩን ደግሞ በገድልና በድርሳን የምንጠራቸው ቅዱሳን ሰዎችና ቅዱሳን መላእክት ናቸው። ያለ እነርሱ እርዳታ እውነተኛውን ክርስቶስን ከሐሳዊ ክርስቶስ መለየት አንችልም። ዓይኖቻችን ያለ ቅዱሳን ምልጃ አይከፈቱም፣ አይሰሩም። ረዳቶቻችን እነርሱ ናቸው። መጽሐፍ ቅዱስን በትክክል ለመረዳት የግዴታ ያስፈልጉናል። የጻፉትም እነርሱ ናቸው። ታሪኩን በተግባር የኖሩትም እነርሱ ናቸው። አስተውሉ ውድ ቤተሰቦቼ፣ ዋናው ኢየሱስ ነው በሚል የጅል አስተሳሰብ መሰረት አባወራን አክብሮ ቤተሰብን መናቅ ኢሉሚናታዊ ወይም ግኖስቲካዊ ነው እያልኳችሁ ነው። በጥሞና አዳምጡኝ። ይሄ ደግሞ ራሱን አባወራውን መናቅ ነው። ከአቶ እከሌ እንጂ ከሚስቱና ከልጆቹ ጉዳይ የለንም በሉና አቶ እከሌ አይዠልጣችሁ እንደሆነ እናያለን።
ክርስቶስ ያከበራቸውን ማንም እንዲንቃቸው አይፈልግም። ያ ብቻም አይደለም፣ እያንዳንዳቸው በዘመናቸው በትውልዱ ታውቀው እንዲዘከሩና እንዳይረሱ ይፈልጋል። የእኛን ድህነትም በእነርሱ እጅ ያስቀምጣል። እነርሱ ለእርሱ እንደተንበረከኩ እኛም ለእነርሱ መንበርከክ ውዴታችን ብቻ ሳይሆን ግዴታችንም ነው። ገና የማናውቃቸውን ብዙ ቅዱሳን እግዚአብሔር ያሳውቀናል። ለእርሱ ያዘናችሁ መስላችሁ ከአንተ ውጪ ወደ ውጭ ብትሉት የሚጠብቃችሁ ከመንግስቱ ውጪ ተጥሎ ለቅሶና ጥርስ ማፋጨት ውስጥ መግባት ብቻ ነው። ጌታ በወዳጆቹ ቀልድ አያውቅም። በዚህ የሚሾማችሁና የሚሸልማችሁ ክርስቶስ ካለ እሱ ሐሰተኛው ክርስቶስ ነው። ውድ ቤተሰቦቼ፣ ግኖስቲኮች ማለት ዛሬ ኢሉሚናቲ የምንላቸው ናቸው ብያችኋለሁ። ከኢሉሚናቲ ቀዳሚ ዓለም አቀፍ መርሃ ግብሮች መካከል አንዱ Eliminating National Boundaries ነው። ያ ማለት አገራት ማንነታቸውን የሚገልጻቸውን መሰረታዊ ታሪክ፣ እሴትና ትርክት በማጥፋት ሁሉም በሁሉ ያለ በማስመሰል ማንም ማንንም ስህተት ነው ብሎ እንዳይቃወመውና የአስተሳሰብ ድንበር እንዳያበጅ በማድረግ መደበላለቅና መቀላቀል ነው። በኢሉሚናቲዎች አስተሳሰብ መሰረት እኔ ክርስትና ትክክለኛ እምነት ነው፣ እስልምና ግን አይደለም ብዬ ማመን አልችልም ማለት ነው። የግድ ሁለቱም ትክክል ነው ብዬ መቀበል ይኖርብኛል። እንደዚህ አይነት ዓለም ለመፍጠር ነው እየሰሩ ያሉት። ያ ደግሞ ተለይተህ ውጣ ከሚለው አብርሃማዊ መመሪያ ጋር በቀጥታ ይጋጫል። የግለሰብን ሰብአዊ መብትም ይጻረራል። ውድ ቤተሰቦቼ፣ በኢሉሚናቲዎች አስተሳሰብ መሰረት እኔና ሌሎች እምነቶች አንድ ለማድረግ በአዲሱ ዓለምና በአዲሱ እሳቤ ውስጥ ከሌሎች የሚለዩኝን የእኔን እውነቶች ማውገዝ ይኖርብኛል። አንድ የሚያደርጉኝን ብቻ ነው መቀበልና ማስተማር ያለብኝ። የምንለያይበትን ነገር ከተናገርኩ እንደ ወንጀል እንዲቆጠር ይፈልጋሉ። ኢሉሚናቲዎች ማለት እንደዚህ ናቸው። በአጠቃላይ እነርሱ በስህተት መሰረት ላይ ስለቆሙ ማንም በእውነተኛ አለት ላይ እንዲቆም አይፈልጉም። ሲጀመር እውነት የሆነ ሃይማኖት አለ ተብሎ እንዲታሰብም በጭራሽ አይፈልጉም። አስተውሉና አዳምጡኝ ውድ ቤተሰቦቼ። በዚህ የአገራዊ ማንነት የማጥፋት ዘመቻ መሰረት በኢትዮጵያ ከጌታ ልደት እስከ አሁን ያሉ ቅዱሳን ገድላቸውና ስም አጠራራቸው እንዲጠፋ ይፈለጋል። ክርስትናን በተግባር ሰርተው አገር ያደረጉት፣ አገርንም በክርስትና እምነት መሰረት የሰሩት እነርሱ ናቸው። ደቂቀ እስጢፋን የመሰሉ ኢሉሚናቲዎች ይህ እንዲካድ ይፈልጋሉ። ኢትዮጵያን የሰራት አማራም ትግሬም ኦሮሞም አይደለም፣ ቅዱሳን ናቸው የሰሯት። ኢሉሚናቲዎች የቅዱሳንን ታሪክ መቱ ማለት አገር መቱ ማለት ነው። ይህን አሳምረው ያውቃሉ። ለዚያ ነው የሚንቀዠቀዡት። እነ ትራምፕ ሲያምራችሁ ይቅር እያሉ ለራሳቸው ማንነት እየቆሙ ነው። ድንበሮቻቸውን እያጠሩ የበሮቻቸውን መዝጊያም እያጠባበቁ ነው። የእኛዎቹ ኤሊዎች ምላሻችሁ ምንድን ነው? ምን ይሆን ምላሻችሁ? የሚገርመው ደግሞ እናንተ ከሌሎች ጋር አንድነት ለመመስረት በተጋችሁና ባሽቃበጣችሁ መጠን የውስጥ አንድነት እየላላ መምጣቱ ነው። እያንዳንዳችሁ አገልጋዮች ይህን የኤኩሜኒዝም አጀንዳ በተቀበላችሁበት ልክ የውጭ አልጋ የቤት ቀጋ እየሆናችሁ መሆኑን መርሳት የለባችሁም። የራሳችሁን ምዕመናን የምትንቁበትና እርስ በርስ የምትነቃቀፉበት መጠን እየጨመረ ነው። የውስጥ ክፍፍል እየበዛ ነው። አቶ እከሌ የመጀመሪያ ኃላፊነቱ ለራሱ ቤተሰቦች እንጂ ለሚስተር እንትና ቤተሰቦች አይደለም። በእግዚአብሔር ፊት የሚጠየቀውም ስለ ራሱ ቤተሰቦች ነው። ለራሱ ቤተሰቦች ጥሩ በሆነው ልክ ብቻ ነው ለሌሎችም ጥሩ ሊሆን የሚችለው። ምክንያቱም ፍቅርንና እረኝነትን በተግባር ያውቃልና። አለዚያማ የማንም ወዳጅ ያልሆነ፣ ጥቅሙን ብቻ የሚያሳድድ፣ የራሱን ቤተሰብ ግን የሚበትን አስመሳይና ዘማዊ ከሆን ውጪ ሌላ ማንነት አይኖሮምና መጠንቀቅ ያስፈልጋል። እንዲህ ተብሏል፣ "A friend to everyone is a friend to nobody" እንዲል የፈረንጁ ብሂል። ስለዚህ መጠንቀቅ ለሁላችንም ይገባል። ይህን የሃይማኖት አመንዝራነት መንፈስ ያርቅላችሁ። እግዚአብሔር አምላካችን ሁላችንንም ይርዳን። ሀገራችን ኢትዮጵያን ሰላም ያደርግልን። ቤተ ክርስቲያናችንን እግዚአብሔር ይጠብቅልን። ይቆየን። አሜን።